ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ሂድ ብያለሁ፣ ሂድ። አሁን አንተ መኖር ያለብህ ለራስህ ብቻ አይደለም። ዣንዣድ ለራሱ አይኖርም፣ ለትውልድ ነው። እኔ ካሁን በኋላ ከዚህ ቦታ እንኳን አልሰነብትም። በክብር እዚሁ እንድሞት ተወኝ። አንተ ግን ቀጣዩን ዣንዣድ ሳትመርጥ መሞት የለብህም። ታሪካችንና እውቀታችን ተዳፍኖ እንዳይቀር ከሰማይ ከምድር የከበደ አደራ አለብህ። በዚህ ዋሻ ውስጥ ያለውን ሁሉ ወደ ተራራው ወይም ምቹ ወደምትለው ቦታ ወስደህ አስቀምጠው። ይህ ሁሉ እንዳለን ማሳየት ሳይሆን ጠቃሚ የሆነውን መርጠህ ትውልዱን እንዲጠቅም አድርግ። እዚህ ዋሻ ውስጥ ያለው ሃይማኖታዊ እንዳይመስልህ፣ የሁሉም ኢትዮጵያዊ ሀብት ነው። የክርስቲያኑም፣ የይሁዲውም፣ የሙስሊሙም የሃይማኖት የለሽም። ልብ በል፣ ዣንዣዶች የእውቀታችን ጠባቂዎች እንጂ የሃይማኖት ጠበቃዎች አልነበሩም። አንተም ይህን አድርግ። በዚህ ዋሻ ውስጥ የዚያ ትውልድ ጊዜ ያዳፈነውን እውቀት የዚህ ትውልድ ጊዜ እንዲገልጠው አድርግ። ጊዜ የትኛውንም ጉድ ደብቆ ቢባጅ እንጂ ሸሽጎት ሊያልፍ አይችልም። ጊዜ ዥረት ነው፣ ይሞላል፣ ይጎላል። የጊዜ ዥረት ሲሞላ እያንገላወደ ይወስዳቸው የነበሩትን ግንዶች ሲጎል ሊያንቀሳቅሳቸው አይችልም። ጊዜ ክፉ ነው ፕሮፌሰር። ሞልቶ ከፈሰሰ በኋላ ልታፍሰው አትችልም። ሂድ፣ ቅደመው፣ ከዚህ ዋሻ ውጣ። አባባ ደጋጎ የረሱት ነገር ትዝ ሲላቸው እጃቸውን ወደ አንገታቸው ሰደዱት። በአንገታቸው አስረዋት የኖሯትን የቆዳ ማህደር ያላትን ክታብ አውጥተው ለፕሮፌሰር በርናባስ ሰጧቸው። በክታቧ ላይ 12ቱ የዣንዣድ የሚስጥር ቃላትና አጠቃቀማቸው ተጽፏል። እነዚህን ቃላት ለብዙ መቶ ዓመታት ሲጠቀሙባቸው ኖረዋል። ዣን ማለት የማይታይ ማለት ነው። ለምሳሌ ዣን ሆይ ስንል የማይታየውን ሁሉ ገዢ ማለታችን ነው። ዣድ ማለትም እናያለን ማለት ነው። በመሆኑም ዣንዣድ ማለት የማይታየውን እናያለን ማለት ነው። ይህኛው ቃል ደግሞ አሉ አባባ ደጋጎ ራሃማቷራ ከሚለው ቃል ላይ በሚንቀጠቀጥ አመልካች ጣታቸው እየጠቆሙ፣ ቀጥታ ትርጉሙ የሰማያት ጭፍሮች ማለት ቢሆንም እነሱ የሚጠቀሙት ግን በቀጥታ ትርጉም አልነበረም። ለነሱ ራማቶሃራ ማለት ልዕለ አእምሮ ማለት ነው። ዴርቶጋዳ ሲሉም አናፈገፍግም ማለታቸው ነበር። ከዚህ በታች ያሉትን ቃላት ራስ መርምራቸው። አሁን ሂድ፣ ፍጠን። ድምፃቸው እየሰለለ፣ አይናቸው እየተሳገ፣ ትንፋሻቸው እያጠረ፣ አካላቸው እየዛለ መጣ። አባባ ደጋጎ ይህን ማድረግ አይቻለኝም። እዚህ በረሃብ እየተቆራመዱ ጥዮት ለመሄድ ሕሊናዬ አይታዘዘኝም። ምን ቀረኝ ፕሮፌሰር፣ ምን ቀረኝ? የሞት ዳና እየተሰማኝ እኮ ነው። ወሰድ መለስ እያረገኝ ነው። በክብር በመሞቴ ሞትን እያሳፈርኩት እኮ ነው። ይልቅስ አንድ ጊዜ መጀመሪያ ስንገናኝ የነገርከኝን ያንን ታሪክ ተርክልኝ። የሲርጋጋን የታላቁን ዣንዣድ ታሪክ።
የአባትክን ታሪክ ተርክልኝ በጥሩ ቋንቋ። እስክሞት እዚሁ ልትጠብቀኝ ካሰብክ የምልህን አድርግልኝ። የአንተንና የአባትክን ጣፋጭ ታሪክ ተርክልኝ። ሲርጋጋ፣ ታላቁ ዣንዣድ፣ አባ ጀንበሩ፣ አባ ዲዲሞስ፣ ያ ትንሹ ልጅ መጥቷል ብለውኛል ነበር። ምነው አይኑን ሳላየው? ሚራዥ፣ ትንሹ ልጅ፣ ክብራን እያለ አቅፌ ሳምኩት ልጅ፣ የትንሹ ልጅ ክብልል ክብልል የሚሉ አይኖች።
አባባ ደጋጎ መቃዠት ጀመሩ።
ማርዬ ተው ተው ልጄ፣ አትጣላብኝ ልጄ ተው። ጠላቶችህን ቀንሳቸው። ጠላትን መቀነስ የሚቻለው ጠላትን ባለመጥላት ነው። ጠላትን ጠላት አለማድረግ የሚቻለው ችሎ በመውደድ ብቻ ነው ብዬህ ነበር። የማንም ደም በእጅ አይኑር ልጄ ተው። የጤፍ ቁና ተለጉማ የበረሃ አባጀንበሩን እሳት በላው አልከኝ፣ አልመጣም። ልኮ ልኮ እሱ እዛው ቀረ። ስሙን ለወጡት፣ ፊቱን ለወጡት፣ ልቡን አሰሩት። ዣጊዝ
አሉ መልሰው አባባ ደጋጎ የእንቅልፍ ሽልብታ እንደያዘው።
ንገረኝ እንጂ ፕሮፌሰር፣ የሲርጋጋን ታሪክ፣ ያንተን ታሪክ ንገረኝ እንጂ። ከተራራው የሄዱት ልጆች ሳይመለሱ ቀሩ። ቀዩ ወፍ ወደቀ። ማርዬስ፣ ኦንጎታስ፣ ያቺ አንዲት ፍሬ።
ፕሮፌሰር በርናባስ የአባታቸው የአባባ ሲርጋጋ አሟሟት መጣባቸው። ወደ ፓሪስ በአይነ ህሊናቸው ተጓዙ። የጥይት ጩኸት፣ ሁለተኛው የዓለም ጦርነት። ሁለተኛው የዓለም ጦርነት ፓሪስ ከመዝለቁ በፊት አባቴ እኔን አስከትሎ ለአባባ ደጋጎ ይተርኩላቸው ጀመር። ጃንሆይ ከፊት ለፊት በክፍቱ ሰረገላ ሲያልፉ መድፍ ሲተኮስላቸው መንገዱን በግራና በቀኝ የሞላው ሕዝብ እጅ እስኪመለጥ ሲያጨበጭብላቸው፣ አዎ ትዝ ይለኛል። አባቴ እንዲህ አለኝ፣ ሴቶችን አትመልከት መንገዱን እንጂ። ከአባቴ ጋር የአባቴ ሞገስ ያላቸው ሽማግሌዎች አብረው ተጉዘው ነበር። ከደማቁ አቀባበል በኋላ ፓሪስ ውስጥ በሚገኘው ሰነቶርዳም አቅራቢያ አንድ ሕንፃ ውስጥ ለየብቻቸው እንዲኖሩ ምቹ መኖሪያ ተሰጣቸው። ሽማግሌዎቹ የፈረንሳይኛ ቋንቋ እየተማሩ ቆዩ። አባቴ ሲርጋጋ ግን ደስተኛ አልነበረም። ዘውትር ቁጭ ብሎ ይተክዝና ያለቅስ ነበር። ምነው ስለው አሁን አይገባህም ተወው ይለኝ ነበር። አብሬ አለቅሳለሁ እንጂ ለምን እንደሚያለቅስ አላውቅም ነበር። ብቻ አልፎ አልፎ ሊተረጉሙት ይላል። በአቅራቢያው በሚገኝ ትምህርት ቤት ውስጥ ስማር ውዬ በመጣው ቁጥር እሱን ማላቀስ ነበር ስራዬ። አባቴ ጀርመንኛና ፈረንሳይኛ ቋንቋ አቀላጥፎ ሲናገር ሰምቼዋለሁ። እኔ ግን እንግሊዘኛውና ጀርመንኛው ላይ ብቻ እንድጠነክር ይመክረኝ ነበር። ማታ ማታ ደግሞ ግዕዝ ያስተምረኛል። አንድ ቀን ከትምህርት ቤት ውዬ ስመለስ ግዙፉን መጽሐፍ ዘርግቶ እያለቀሰ ደረስኩ። እኔ የጀርመን ጦር ፓሪስ እየገባ መሆኑ ስለተሰማ ትምህርት ቤቱ በመበተኑ ነበር በጊዜ የመጣሁት። አባባ መጽሐፉን ከዘጋ በኋላ አታረጉትም፣ አታረጉትም እናንተ የማትረቡ ሽማግሌዎች እያለ ከትራስ ውስጥ የደበቀውን ሽጉጥ መዘዘው። በወለሉ ላይ በባዶ እግሩ ሲንጎራደድ ከቆየ በኋላ ሽጉጡን መልሶ ደበቀው። ማታ ሲሆን ቤታችን ውስጥ አባባ ሽማግሌዎችን እራት ጋበዛቸው። በረጅሙ ጠረጴዛ ዙሪያ ከበው የፈረንሳይ ወይን እየጠጡ ያሽካኩ ጀመር። ከሳቃቸው ብዛት ጠረጴዛው ላይ የሚበሩት ሻማዎች ነበልባል ይርገበገብ ነበር።
ተርክልኝ እንጂ ፕሮፌሰር።
አባባ ደጋጎ ከእንቅልፍ እንደባነነ ሰው ብትታሉ መልሰው፣ እየተረኩሎ እኮ ነው።
ምን አልከኝ? ማርዬ መጣ፣ አርባጫን ታረቀው፣ አፈሩን መለሰው። ሽማግሌው ሲርጋጋ ወደ እኔ መጣ። የደብረ ብርሃን ዲያቆን ሳለው ገና በ22 ዓመቴ ዣንዣ ዳርጎኝ ሄደ። ሲርጋጋ ጥቂት ቀናት አብሮኝ ቆዩ። ልጁን አስከትሎ መጥቶ።
ፕሮፌሰር በርናባስ ግን ትረካቸውን ቀጠሉ። ሽማግሌዎቹ ታላቁን መጽሐፍ ራማቶሃራን ከተጻፈበት ጥንታዊ የግዕዝ ቋንቋ ወደ ፈረንሳይ ቋንቋ ለመመለስ የተሰጣቸውን ጥቅማ ጥቅም እየተጫወቱ ነበር። ከታላቁ መጽሐፍ ላይ ብዙ ገጽ ለተረጎመ በዛው ልክ የተሻለ ጥቅም እንደሚያገኝ ፈረንሳዮቹ ስላግባቧቸው በዚህ ምሽት መጽሐፉን ገነጣጥሎ ለመከፋፈል ወስነው እንደነበር ያወቅኩት በኋላ ነው አባቴ ሲነግረኝ። የራቱ ግብዣ ከመጠናቀቁ በፊት አባቴ ወደ መኝታ ቤት ገብቶ የደበቀውን ሽጉጥ አቀባብሎ ወጣ። የማይገባኝን አስማት የመሰለ ቃል ተናግሮ ሁሉንም ሽማግሌዎች ግንባር ግንባራቸውን አላቸው። ግማሻቸው ወደ ኋላ ተፈንግለው ከፊሎቹ ጠረጴዛው ላይ ተደፍተው ወደቁ። አባቴ ምንም ጊዜ ሳያጠፋ ታላቁን መጽሐፍ በልብስ ጠቅልሎ በእጅ በሚገፋ ጋሪ ላይ ጫነው። ጋሪውን እየነዳን ቤቱን ለቀን ወጣን። የጀርመን ወታደሮች ፓሪስን ወረው እያስጨነቋት ነበር። አባዬ በጀርመንኛ ከአንድ የናዚ መቶ አለቃ ጋር ሲነጋገር ከቆየ በኋላ ወደ ባቡር ጣቢያ ወሰደን። ባቡሩ ወደ ኦስትሪያ ቪዮና እየተወነጨፈ መሆኑን ቢያውቅ ኑሮ አባባ ሲርጋጋ ራሱንና ታላቁን መጽሐፍ ወደ ውጪ በወረወረ ነበር። ነገር ግን እንቅልፍ ላይ በመሆኑ ባቡሩ በፈረንሳይና በኦስትሪያ መካከል ያለውን ጣቢያ አልፎ ቪዮና ገብቶ ነበር። ሲነቃ የት ነን ብሎ ጠየቀኝ። እንጃ አልኩት እየጨነቀኝ። ቪዮና ውስጥ እንደሆንን ተረድቷል። ኦስትሪያ በናዚዎች መዳፍ ላይ በመሆኗ ከኦስትሪያ ወደ ሃምቡርግ ጀርመን የሚወስደውን ባቡር በሁለተኛው ቀን ተሳፈርን። አባቴ ሲርጋጋ የስዋስቲካ ምልክት ያለበትን የመቶ አለቃውን የይለፍ ደብዳቤ ይዞ ነበር። በየጣቢያው የቆሙት የናዚ ወታደሮች ደብዳቤውን እያነበቡ ያሳልፉት ነበር። ከሃምቡርግ ከተማ አቅራቢያ በሚገኘው የባቡር ጣቢያ ባቡሩ ሲቆም ሽማግሌው አባቴ በጨርቅ የተጠቀለለውን መጽሐፍ ተሸክሞ ከባቡሩ ወጣ። መጽሐፉ ግዙፍ በመሆኑ ሽማግሌው አባቴ እየተንቀጠቀጠ በቅርብ ወደሚገኙት በበረዶ የተሸፈኑ ኮረብቶች እስክንደርስ ብዙ ጊዜ ወድቆ በበረዶ እየተለወሰ ተነስቷል። በኋላ ሲያቅተው እዛው በረዶ ላይ ተልሞስሙሶ ተኛ። መነሳት እንደማይችል ሲገባው እኔን እንባ በቋጠሩ እድሜ በጠገቡ አይኖቹ ተመለከተኝ። 15 ዓመት ሞልቶሃል፣ አድገሃል። ይህን መጽሐፍ ወደ አገር እንድትመልሰው እኔ አቅቶኛል ከዚህ በላይ አለኝ ድምፅ አውጥቶ እያለቀሰ። ከዚህ በላይ ይህን መጽሐፍ መሸከም ቀርቶ ራሴን መሸከም አልችልም። ከዚህ ከወደቅኩበት ተነስቼ ስንዝር መጓዝ አልችልም። አንተ ግን ትልቅ ልጅ እየሆንክ ነው። ጎበዝ ከሆንክ ይህን መጽሐፍ ወደ ቤቱ መልሰው። ኢትዮጵያ ጎንደር ከተማ ውስጥ ደጋጎ ከማሁ የሚባል ሰው ፈልግ። እሱ ሁሉን ነገር ይነግርሃል። ከቻልክ ይህን አድርግ። አሁን ላይሆን ይችላል። በቻልክ ጊዜ መጽሐፉን ወደ ቤቱ መልሰው፣ እንደ ቀላል እንዳታዩ እያለኝ እዛው እንደወደቀ መላቀስ ጀመርን። ይህን የሚለኝ ብን ብን የሚለው ክንፋማ በረዶ በነጭ ጢሙና ሀጫ በረዶ በመሰሉ ሽበቱ ላይ እያረፈ ነበር። ከዛው ቦታ ፈቀቅ ሳንል አደርን። ጠዋት ስነቃ አንድ ጋሪ የሚጎትት ፈረስ ጭኖ ከሩቅ ያቆመ ጀርመናዊ ሽማግሌ ዝቅ ብሎ እየተመለከተኝ ነበር። ልጅ አለኝ ፈገግ እያለ። ይህ አባትህ ነበር አለኝ በጀርመንኛ። አዎን አልኩት። አባቴ ታላቁ መጽሐፍ እየተንከባለለ ሄዶ እንደ ሞጨጨ ሞቶ ነበር። ባለጋሪው ሽማግሌ የአባቴን አስክሬን በረዶ የተከመረበትን ቦታ ቆፍሮ ቀበረልኝ። በኋላ በላዩ ላይ ትልቅ ድንጋይ አስቀመጠበት። በድንጋዩ ላይም የአባቴን ስም ጻፍኩበት በግዕዝ ፊደል። ታላቁ ሰው ሲርጋጋ ከዚያ አርፏል፣ እንዳትረግጡት የሚል ጽሑፍ ሳሰፍር ጀርመናዊ ሽማግሌ እንድተረጉምለት ጠየቀኝ። በጀርመንኛ ተረጎምኩለት። ጎበዝ ልጅ ሲል አመሰገነኝ። ታላቁን መጽሐፍና እኔን ጋሪው ላይ ጭኖም በረረ። በሃምቡርግ ከተማ ዳርቻ በሚገኝ ደሳሳ ቤት ውስጥ መጽሐፉን በክብር አስቀመጠው። እኔንም ከሱ ጋር ለብዙ ዓመታት አቆየኝ። ሃምቡርግ ከተማ ውስጥ በሚገኘው የድሃ ልጆች በሚማሩበት ትምህርት ቤት አስገብቶም አስተማረኝ። በቤቱ ውስጥ ስለሚገኘው ታላቅ መጽሐፍ ሃምቡርግ ዩኒቨርሲቲ ውስጥ ለሚያስተምሩ አንድ ሽማግሌ ፕሮፌሰር ስለነገራቸው በየቀኑ እየመጡ ያዩት ነበር። ስለ ኢትዮጵያ ብዙ የሚያውቁ ፕሮፌሰር በመሆናቸው ከትምህርት ቤት ስመጣ ብዙ ያጫውቱኝ ነበር። ወደ ሃምቡርግ ዩኒቨርሲቲ ያስገቡኝ እኚህ ፕሮፌሰር ነበሩ። በዩኒቨርሲቲ ውስጥ የግዕዝ ቋንቋ እስከ PhD ድረስ ይሰጣል። እኔ ግን ሕክምና አጠናሁ። ግዕዝ የተፈጠረባት ኢትዮጵያ ተቀምጣ ጀርመን ውስጥ ግዕዝ በ PhD ደረጃ የመሰጠቱ ሚስጥር የገባኝ በኋላ ነበር። ወደ በርሊን ተጉዤ የፋርማኮሎጂና የላቦራቶሪ ሳይንስ እውቀቶች ተምሬ የተመለስኩ ከታላቁ መጽሐፍ ላይ ጥቂት ገጾችን በማንበቤ ምክንያት ነበር። አባቴ ለምን ፈረንሳዮች አስተርጉመው እንዳይዘርፉት ያደረገበት ሁኔታ ስለገባኝ ጀርመኖችም ሃምቡርግ ከሚገኘው የጥናት ተቋማቸው ወስደው የታላቁን መጽሐፍ ሚስጥር ለራሳቸው ለማድረግ በመቋመጣቸው ወደ ኢትዮጵያ ይዤው ለመምጣት ተነሳው። ነገር ግን በቀላሉ አልተሳካልኝም። በባቡር ወደ ኦስትሪያ ይዤው ስሻገር ተከታትለው ደረሱብኝ። ሌላ ባቡር ይዤ ወደ ስዊድን ተጓዝኩ። እዛም ደረሱብኝ። ስዊድን ውስጥ ያገኘሁት አንድ ኢትዮጵያዊ ባይረዳኝ ኖሮ ወደ ሀገሬ ይዤው ባልመጣው ነበር። መብረሬ ስለተሰማ ጀርመኖች ኢትዮጵያ ድረስ ተከታተሉኝ። በአባቴ ኑዛዜ የሰማኋቸውን ሰው በብዙ ፍለጋ አገኘኋቸው፣ አባባ ደጋጎን። እሳቸውም በተራራ ውስጥ ከሚገኝ ሚስጥራዊ ማህበር ወስደው ደባለቁኝ። መንጋዬን አገኘሁት። መጽሐፉንም በዛ ለምርምር እንዲውል አደረግኩት። ድርጅቱ በሰጠኝ ተልዕኮ ወደ ጀርመን ተመልሼ በዛ የሚገኘውን የእኛን ሰው በማጥመድ ስሰራ፣ ጀርመኖች ግን ኢትዮጵያ ውስጥ ያስቀመጥኩትን መጽሐፍ በመፈለግ ላይ ነበሩ። ደብረ ብርሃን ድረስ ባዘኑ፣ አላገኙትም። እኔ ጀርመን ውስጥ የተሰጠኝን ተልዕኮ ፈጽሜ ስመለስ ድርጅቴ ጎንደር ዩኒቨርሲቲ እንድቀጠር አደረገ። እዛ ቀን እያስተማርኩ በተራዬ አባባ ደጋጎ ዘንድ እዚህ ዋሻ ድረስ እስክዘልቅ ድረስ ተማርኩ። ይኸው ነው ታሪኬ። ሌላ ምን ታሪክ አለኝ? አይበቃም? አባባ ደጋጎ እየሰሙኝ ነው? ፕሮፌሰር በርናባስ ትረካቸውን ጨርሰው አባባ ደጋጎን ሲነቀንቋቸው ሊሰሙ አልቻሉም። የሰላም እንቅልፍ አንቀላፍተው ነበር። ፕሮፌሰር በርናባስ በብዙ ሲያለቅሱ ከቆዩ በኋላ አባባ ደጋጎን ጎትተው ከዋሻው ውስጥ ግድግዳ አጠገብ ቀበሯቸው። ከግድግዳው ላይም በአባባ ደጋጎ የከዘራ ጩቤ ጣታቸውን አድምተው የሚከተለውን ጽሑፍ ጻፉ። ታላቁ ዣንዣድ አባባ ደጋጎ እዚህ ቦታ በክብር አርፈዋል፣ እንዳትረግጧቸው። ፌጦንና ኒኮንም ከዋሻው ግድግዳ ጥግ ባንዱ ቀበሯቸው። በየመቃብራቸው ላይም በሁላችንም ውስጥ በእናንተ ውስጥ ያለው ጨለማ አለ። ከታላላቆች ብርሃናት የተጨለፈችው ትንሿ ብርሃናችን ግን ትሞግተዋለች ብለው ከጻፉ በኋላ የምግብ እንክብላቸውን ውጠው ጉዟቸውን ቀጠሉ። የሞተ ሰው ጠላት ሊሆን አይችልም። ሁሉም ነገር አብሮ ወደ መቃብር ይወርዳል። ጥላቻው፣ ጠቡ ሁሉ አፈሩ ሲደመደም አብሮ ይደመደማል። የአስክሬን ጠላት የለም ሲሉ እያሰቡ ነበር እንክብሉን ሲውጡ። አባባ ደጋጎ የጻፉትን የጨርቅ ደብዳቤና የአባባ ደጋጎን ስላጢናዊ ከዘራ ይዘው ወደ ተራራው እግራቸው፣ ልባቸው፣ አካላቸው፣ መንፈሳቸው፣ ዓይናቸው ከሩቅ ዞር ብለው ለማየት ሞከሩ። ከፌጦ ቀሚስ የተረፈች ቅዳጅ ጠምጥመው ያበሯት መብራት እመቃብሩ ስፍራ አልደርስ አለቻቸው። ጉዟቸውን ቀጠሉ። ሎስ አላሞስ አሜሪካ። ሚራዥ ከተለመደው ስፍራው ተቀምጦ ጊታሩን እየተጫወተ ይለምናል። የማይክል ቦልተንን ዘፈን ይጫወታል። የማይክል ቦልተን ዘፈን አፍቃሪዎች በዚያ ሲያልፉ ቀልባቸው እንዲሳብ በማሰቡ አይመስልም። ባለፈው ይህንኑ ዘፈን ሲጫወተው አንድ የሎስ አላሞስ ላቦራቶሪ ዘብ ማማው ላይ ቆሞ ሲወዛወዝ ስላየው ሳይሆን አይቀርም። ከሩቅ የአትክልት መጫኛው መኪና በዝግታ ሲመጣ ስላየው ዘፈኑን አቁሞ በማዳመጫ ከጆሮው በሰካው ተንቀሳቃሽ ስልኩ ለጌራ መልእክት አስተላለፈ። ብዙም ሳይቆይ ቆሻሻ አመላላሹ መኪና የሎስ አላሞስ ላቦራቶሪ በር ተከፍቶለት ሲገባ ተመለከተው። ሚራዥ በዎኪቶኪው መልእክት የጽዳት ጋሪ ለምትገፋው አስተላለፈ። ለሲጳራ ቆሻሻ ጫኙ መኪና እየገባ ነው። ይህንን መልእክት ለሁሉም በሹክሹክታ አስተላልፎ ከጨረሰ በኋላ ወደ ዘፈኑ ሲመለስ ግጥሙ ስለተደናገረው መሃል ጀመረ። ሰዓቱን ተመለከተ። 4:42 ይላል። ቆሻሻ አመላላሹ መኪና ከታሰበው ጊዜ ቀደም ብሎ ነበር የደረሰው። ሚራዥ ሁሉ ነገር ብዥ አለበት። ቤከን ቀስ በቀስ የሜሮዳን ልብሶች ያውልቃቸው ጀመር። ሜሮዳን በበኩሏ የቤከንን ልብሶች አውልቃ እንደጨረሰች በሞቀ ስሜት ዕቃውን ዘገደው አርጎ እርቃኑን ቆመ። አልችለውም አለች ሜሮዳ። እውነትም ዕቃ ትልቅ ነው። አትቀልጂ። ቤከን ፈገግ ብሎ ተሸከማትና በምቹ ጠረጴዛ ላይ ከመራት። ሲጳራ የቆሻሻውን መኪና መምጣት ከሚራዥ እንደሰማች የቆሻሻ ጋሪውን እየገፋች ወደ ዣክ ዶናልድ ሲሞን ቢሮ ተንደርድራ ገባች። በሩን ከኋላዋ ጠረቀመችው። ቆሻሻዎቹን ቢሮ ውስጥ ዘረገፈቻቸው። ከቆሻሻው ጋሪ ላይ አንስታ ረጅሙን ጆንያ አጠለቀችለት። ዣክ ዶናልድ ጆንያው ውስጥ ራሱን ከተተ። ጆንያው ከላይ በድፍኑ በኩል ሶስት ቀዳዳዎች አሉት። በሁለቱ ቀዳዳዎች ሁለት አይኖቹን፣ ዝቅ ብሎ ካለው አንዱ ቀዳዳ ደግሞ አፍንጫውን ካስተካከለ በኋላ ጋሪው ላይ ተንበለበለ። ሲጳራ ሻንጣውንና ሌሎች የቆሻሻ ካርቶኖችን እላዩ ላይ ከከመረችበት በኋላ ችግር ስትል ጠየቀችው። የለም ሲል በተመቻቸ ድምፅ መለሰላት። ጥሩ አለች ሲጳራ። የትኛውን መዝሙር ልዘምርልህ? የልብሽን መዝሙር። ቆሻሻዎች ውስጥ የተዳፈነው ሳይንቲስት መለሰላት። የቢሮውን በር ከፍታ ካስወጣችው በኋላ ከውጪ ጠርቅማ ዘጋችው። ቆሻሻና ብዙ ጉድ የተከመረበትን ጋሪ በኃይል እየገፋች ወደ ቆሻሻ ማጠራቀሚያው መጋዘን ፈጠነች። ነገር ግን በግራዋ በኩል አንድ በር ተከፍቶ ከፍጥነቷ ገታት። ወከክ አለች። ችግር አለ? በጽዳት ሰራተኛዋ ድምፅና በራሷ እውነተኛ ድምፅ መሃል ባለ ዝብርቅርቅ ድምፅ በሩን ከፍቶ የወጣውን ጠብደል ሰውዬ ጠየቀችው። የምወስደው ቆሻሻ ይኖር ይሆን? ነይ እስኪ ወደዚህ። ቤከን ሜሮዳን ጠረጴዛው ላይ ከከመራት በኋላ እግሮቿን ሁሉ ይልስ ጀመር። ገና መቼ ተጀመረና? ገና። ሁለቱንም ታላላቅ ጡቶቿን ጨምድዶ ያዛት። ሲጳራ ትንፋሿን እየዋጠች ጠብደሉን ሰውዬ ጠየቀችው። የኔ ቢሮ እንዳይጸዳ ተፈርዶበት ነው? አዝናለሁ ጌታዬ፣ ይህንን ቆሻሻ ደፍቼ እስክመጣ ብቻ ይታገሱኝ ይሆን? ድምፅሽ ደግሞ ተቀይሯል። የተረገመ ጉንፋን። ከታመምሽ ፈቃድ መጠየቅ ወይንም መታከም ነው። ከቆሻሻዎች ጋር ተደባልቄ እንድሰራ ግን አልፈቅድም። ይኸው ጌታዬ፣ አሁኑኑ ይህንን ቆሻሻ ብቻ ደፍቼ አገለግሎታለሁ። አብረሽ ከቆሻሻዎች ጋር ልትጠርጊኝ? ደሞ ንግግርሽን አስተካኪው። እኔን ሳይሆን አሜሪካን ነው የምታገለጊው። ይቅርታ ስለ ቃል አጠቃቀሜ። ሲጳራ ጋሪውን እየነዳች ወደ መጋዘኑ ተምዘገዘገች። ኧረ ይቺ አሮጊት ይህን ሁሉ ጉልበት ከወዴት አባቷ አመጣችው? የጠብደሉ ሰውዬ አቃቂር ከሩቅ ተሰማት። ቆየኝማ። ሜሮዳ ከጠረጴዛው ላይ ተፈናጥራ ወረደች። ከቦርሳዋ ውስጥ ሶስት ኪኒኖችን አውጥታ ዋጠችና ከውስጥ ሌላ ትፈልግ ጀመር። ምን? ቤከን ግራ ተጋባ። ሁሉን ነገር በረዶ አረግሽው እኮ ሚስስ ሜሮዳ። እንደዛ አይደለም። ሜሮዳ በፍጥነት ከቦርሳዋ ውስጥ ሰማያዊ ቀለም ባለው ጠርሙስ የተሞላውን ሽቶ አውጥታ ቤከን ላይ አርከፈከፈችው። ምንድነው ይሄ ደግሞ? ቤከን ፈገግ እያለ ጠየቃት። ሽቶ ወዳለው ያልኩሽ እኮ እኛን ወደ ነበልባልነት የሚለውጠን ሽቶ ነው። እንዳልከው እንደ በረዶ ሁሉን ነገር የሚያቀዘቅዘው አይደለም። እና የአፍንጫዬ ቀዳዳዎች ሁሉ መረጨት አለባቸው? ፊቱ ላይ ስታርከፈክፍበት የብዥታ ስሜት እየተሰማው ጠየቃት። አይኖቹን ጨፍኗቸዋል። ልዩ ልዩ ቀለሞች ታዩት። ደስ የሚልና ከአሁን በፊት ተሰምቶት የማያውቀው ስሜት ፍስሐ ከሚሰጠው ሽቶ ጋር ተቀላቅሎ ተሰማው። ሽቶውን በሌላኛ እጇ እንደያዘች ከጀርባው በኩል ዙራ ታሻሸው ገባች። ከደቂቃዎች በኋላ ጡንቻዎቹ ቀስ በቀስ መዛል ጀመሩ። ከቆይታ በኋላ ሜሮዳ ሽቶውን እንደገና እያርከፈከፈችው በማይገባው ቋንቋ ትናገር ጀመር። ይህ የሀገሬ ጥርኝ ዝባድ ሽቶ ነው። ጥርኙን ለማግኘት ብዙ ጊዜ ይፈጃል። ሰገራው ግን በየመንገዱ ይቆለላል። የሚበላው ሁሉ በሰገራው ይለያል። የዋንዛ ፍሬ፣ የዶቅማ ፍሬ፣ የማላውቀው ፍሬ፣ የምናምን ፍሬ። የሰገራው ብዛት።
የሽቶ ውድነት ጥርኝ። ቤከን ተዝለፍልፎ ጠረጴዛው ስር ወደቀ። ሽቶው ለሚቀጥሉት 28 ሰዓታት ቤከንን የሚያስተኛ ነበር። ሜሮዳ ልብሷን በፍጥነት ለባብሳ ወደ በሩ ተራመደች። የሎስ አላሞስን ቆሻሻ ዝቀህ የምትጨርሰው እንዳይመስል፣ ባትቀጠር ይሻልህ ነበር ሲል ቆሻሻ እየዛቀ ወደ መኪናው የሚጭነውን አዲስ ፊት አዘነለት። ጥቁሩ ቆሻሻ ዛቂ አፍንጫው ላይ የሽታ መከላከያ አድርጓል። ጎፈሬ ጸጉሩንም ሸፍኗል። አትጨነቅ፣ ይህ የሕይወቴ አንዱ ክፍል ነው። አዲሱ ቆሻሻ ጫኝ በካርቱን የተለበጠውን ከባድ ቆሻሻ ወደ መኪናው እየጫነ መለሰለት። አይደለም ሲል ተቃወመው። ቆሻሻ ሰቃዩ ሰውዬ ሌላ ዝክንትል ተሸክሞ የተፈጠርከውማ ቆሻሻ ለመዛቅ አልነበረም። እና የዓለምን ቆሻሻ ሁሉ ማን ነው ለመዛቅ የተፈጠረ? ለክብር ተፈጥረው ለውርደት የተሸጡትና ራሳቸውን ለሽንፈት ያዘጋጁት ጥቂት ሰዎች ናቸው የዚህ ዓለም አገልጋዮች። የዓለምን ቆሻሻ መዛቅ፣ የሌሎችን ቆሻሻ መዛቅ ክብር እንጂ ውርደት አይደለም። ይህቺ ሐሳብሽ ለአንድ ሳምንት ብቻ እንጂ ከዚያ በላይ እንደማትሰነብት ተስፋ አለኝ። ለመሆኑ ስምህ ማን ነው? ሻጊዝ ተሳስቶ ስሙን ሊነግረው ሲል መልሶ ዋጠው። ዣክ ዶናልድም ሲል በኋላ የተሰጠውን ስሙን በስህተት ሊደግመው መዛቂያውን ወደ ቀረው ቆሻሻ እየሰደደ ዛቂው ብለህ ልትጠራኝ ትችላለህ አለው። የጠየቅኩህ እኮ ትክክለኛ ስምህን ነው። ይኸው ነው ትክክለኛ ስሜ ዛቂው። ቆሻሻው ተጭኖ አለቀ። በመጨረሻም ግን የቆሻሻ ጫኚዎችን አይነት የለበሰች ሴት የቆሻሻ ማጠራቀሚያ መጋዘኑን አቋርጣ ስትመጣ አዩአት። ደሞ ሴትም ተቀጠረች? ጥቁሩ ቆሻሻ ጫኚ ሰውዬ ወደ ዣክ ዶናልድ ዞሮ ጠየቀ። መሆኑ ነው። ጥሩ ነው ባክህ፣ ስራችን ቀለለ ማለት ነው። እንዴት? ከሴቶች ጋር ስትሰራ ምንም ነገር አይሰለችም። ቆሻሻው ተጭኖ ሲያልቅ መጣሽ ባክሽ። ካጠገባቸው ስትደርስ ጠየቃት። ይቅርታ አሁን ቅጥሩን ስለጨረስኩ ነው። ነገር ግን ቀድሜያችሁ እዚሁ እገኛለሁ። በእርግጥ ችግር የለውም። ሜሮዳ የቤከንን ቢሮ ለቃ ከመውጣቷ በፊት የቤከንን ማሸለብ ካረጋገጠች በኋላ የመስኮቱን መጋረጃ ገልጣ ወደ ግቢው በር ተመለከተች። ቆሻሻ ጫኙ መኪና ሲወጣ ተመለከተችው። በፍጥነት ወጣችና ወደ መኪና ማቆሚያው ሄደች። መኪናዋን አስነስታ ቆሻሻ ጫኙን መኪና ተከትላው ከግቢ ወጣች። ሚራዥ ጊታር መምታቱን ላፍታ አቁሞ መልእክት ለሁሉም አስተላለፈ። ቆሻሻ ጫኙ መኪና እየወጣ ነው። በዚህ ቅጽበት ከታች በኩል ነጯ የአትክልት መጫኛ መኪና ከተፍ አለች። ሚራዥ በክብ ባርኔጣው እየለመነ ያጠራቀመውን ገንዘብ እዛው መንገድ ዳር በትኖ ባርኔጣውን ራሱ ላይ ደፋት። አትክልት ጫኟ መኪና የገቢና በሯን ከፈተችለት። ሚራዥ እስከ ጊታሩ በፍጥነት ወደ ገቢናው ገብቶ ተቀመጠ። በሩን ከዘጋ በኋላ ወደ ኋላው ዞሮ ሲመለከት ጌራና ዣንጊዳ ከአትክልት መጫኛው ውስጥ ተቀምጠው አያቸው። ወታደራዊ ሰላምታ ለሁለቱም ሰጣቸው። ዣንጊዳ ጭምብሉን አውልቆ የሰላምታውን አጸፋ መለሰለት።
ቆሻሻ ጫኙን መኪና ከሜሮዳ መኪና ኋላ ሆነው ይከተሉት ጀመር። ምሽቱ እየገፋ በመሆኑ መንገዱ በመኪና አልተጨናነቀም። ቆሻሻ ጫኙ መኪና ዋናውን መንገድ ትቶ ወደ ማቃጠያው የሚወስደውን ቀጭን መንገድ ሊይዝ ሲል የሜሮዳ መኪና አለፈችው። መኪናው ከኋላ በነጩ የአትክልት መኪና ከፊት በሜሮዳ ታጅቦ ወደ ማቃጠያው መፈትለኩን ቀጥሏል። ቀዩ ወፍ ከላይ እየበረረ ቁልቁል ሁሉን ነገር ይመለከታል። ከጥቂት ጊዜ በኋላ ሜሮዳ መኪናዋን በሹፌሩ በኩል አድርጋ መሳ ለመሳ ትጓዝ ጀመር። ወፍራሙ ነጩ ሹፌር ቢጫ ኮፍያውን ከራሱ ላይ በሌላኛው እጁ አንስቶ "ምን ፈለግሽ?" ሲል ጠየቃት። መንገዱን ዘግቶ ገፍቶ ሊገለብጣት እየጣረ ተያይዘው እየበረሩ "አቁመው!" ሽጉጧን በቀኝ እጇ ወደ ሹፌሩ ደግና በግራ እጇ መሪዋን ጨብጣ ወደ ጎን ሊገለብጣት ለጥቂት ከዛፍ ጋር ተላትማ ተረፈች። እንደገና የነዳጅ መስጫዋን በኃይል ረግጣ አለፈችው። ከተሳቢው ላይ ያሉት ባለአካፋ ቆሻሻ ዛቂዎች የሚያዩትን ማመን አልቻሉም። ገና ዛሬ ተቀጥራ የመጣችው ሴት ከመለያዋ ውስጥ ሽጉጧን መዥርጣ ወደ ወለሉ እንዲተኙ አድርጋቸዋለች። አንደኛው በአካፋ ሽጉጧን ለማስጣል ሞከረ። ሲጳራ በአንድ ጥይት ቀኝ እጁ ላይ ስትመታው አካፋውን ጥሎ እጁን እያርገበገበ ወለሉ ላይ ተኛ። ዣክ ዶናልድ ወደ ተከመረው ቆሻሻ ወጥቶ ከቆሻሻው ጋር ደባልቆ ያስቀመጠውን ሻንጣ በመፈለግ ላይ ነው። ከአትክልት ጫኟ መኪና ውስጥ በገቢናው መስኮት በኩል ብቅ ያለው ሚራዥ ዣክ ዶናልድን ሻንጣ ለመቀበል እየተዘጋጀ ነው። ሶስቱም መኪናዎች ጎን ለጎን ተያይዘው እየከነፉ ነው። ዣክ ዶናልድ ሻንጣውን አንጠልጥሎ ከሚራዥ እጅ ለመድረስ ቢንጠራራም የሚራዥ እጅ ሻንጣውን ሊነካ አልቻለም። ዣክ ዶናልድ ሻንጣውን ወደ አትክልት ጫኟ መኪና ፖርቶ መጋሊያ ሲወረውረው ገንበል ገንበል እያለ ከላይ ተቀመጠ። ከቆሻሻው ክምር ላይ ዘሎ ሻንጣውን ወደ ወረወረበት የነጯ መኪና ወገብ ዘለለ ዣክ ዶናልድ። ነገር ግን ፖርቶ መጋሊያው ላይ ለማረፍ አልቻለም። የፖርቶ መጋሊያውን አግዳሚ ብረት ለጥቂት ባይዝ ኑሮ ወድቆ ዱቄት ለመሆን ሙጫ ቀርቶት ነበር። ዣክ ዶናልድን ተከትላ ደግሞ ሲጳራ ወደ ፖርቶ መጋሊያው ስትዘል ባለአካፋዎቹ ተንበልብለው ወደ ተሳቢው ወለል እንደተደፉ ነበር። ነጯ የአትክልት መኪና ፍጥነቷን ቀንሳ ከኋላ ቀረች። ወዲያው ሚራዥ ለሜሮዳ መልእክት አስተላለፈ። የተገነጠለው ገጽ ወደ መጽሐፉ ተመልሷል። ሜሮዳ ይመስልሃል ስትል መለሰችለት ከወዲያ። መጽሐፉ ተራራ ውስጥ ነው አይደለም እንዴ? ከፊት ለፊት ትበር የነበረችው የሜሮዳ መኪናም ፍጥነቷን ቀንሳ ቆሻሻ አመላላሹን መኪና አሳለፈችው። የአትክልት ጫኟ መኪና ከኋላ ቆማለች። ፖርቶ መጋላዋ ላይ ዘላ ያረፈችው ጺጳራ የሻጊዝን እጆች ይዛ ወደ ላይ ካስወጣችው በኋላ ሻንጣውን ይዘው በመሰላሉ በኩል ወረዱ። ሻንጣውንም ወደ መኪናዋ ሆድ ይዘውት ከገቡ በኋላ መኪናዋ ወደ መጣችበት ፊቷን አዙራ ተፈተለከች። ተከተይን! ለሜሮዳ ከሚራዥ የተላለፈ መልእክት ነበር። ፍጠኑ፣ ይልቅ እኔ እየተከተልኳችሁ ነው። ተከትለው ሊይዙን ይችላሉ። ሜሮዳ ግራ ቀኟን እየቃኘች ተከተለቻቸው።
ከጀሜዝ ኮረብታዎች ግርጌ ካለው መንገድ ሲቃረቡ ከሩቅ የፖሊስ መኪና ጩኸት ከጆሮአቸው ጥልቅ አለ። ሁሉም በድንጋጤ ተያዩ። በዚሁ ቅጽበት መንደሩን ሰንጥቆ በሚያልፈው ጎዳና ከፊት ለፊታቸው ዴር 33 እየከነፈች መጣች። ከአትክልት ጫኙ መኪና ስትቃረብ ፍጥነቷን ቀንሳ መንገዱን ዘግታ ቆመች። ፍጠኑ የሚል ድምፅ አሰማቸው። ዴር 33ን ይነዳት የነበረው አዲስ ፊት ሰውዬ የጌራ ረዳት ፓይለት ነበር። ፍጠኑ፣ እየደረሱብን ነው። እነ ሚራዥ ከነጩ የአትክልት መኪና በፍጥነት እየወረዱ ወደ ዴር 33 ሆድ ጥልቅ ጥልቅ አሉ። የፖሊስ መኪናዎች ጩኸት እየበረከተ እየቀረበ መጣ። ወዲያው ደግሞ የሚንደቀደቁ ሁለት ፈጣን ሄሊኮፕተሮች ከሩቅ ወደ እነሱ ሲወነጨፉ ተመለከቱ። ጌራ የዴር 33ን የኋላ በር ከፍቶ እጅግ ዘመናዊውና የተራራው አዲስ ስሪት የሆነው አውቶማቲክ ጠመንጃዎችን አውጥቶ ለሁሉም አስታጠቃቸው። ዴር 33ን የሚያበራት አዲስ ሰውዬ ስሙን ለሁሉም አስተዋውቋቸው ወደ ውስጥ እንደገቡ፣ ሲራጅ አህመድ ሲራጅ እባላለሁ። ስላገኘኋችሁ ደስ ብሎኛል። የተገነጠለው ገጽ ወደ መጽሐፉ አልተመለሰም። በቁርጥ መፋለም አለብን። በእኔ በኩል ችግር አይግባችሁ። ዴር 33ን እየኮለኮለ ዴር 33 መንደሩን ሰንጥቆ በሚያልፈው ረጅም ጎዳና አኮብኩባ አየር ላይ ከመውጣቷ ከታች መንገዱ በፖሊስ መኪናዎች ተሞልቶ ሽቅብ ይተኮስባቸው ጀመር። ከላይ ደግሞ ሁለቱ ሄሊኮፕተሮች ከረጅም ርቀት የሚመቱ መሳሪያዎችን እየተኮሱ ተከተሏቸው። አትክልት አመላላሹ ሰውዬ በዴር 33 በር ብቅ ብሎ ሲፋለም ገና ሶስት ጊዜ ከመተኮሱ ከሄሊኮፕተሩ የተተኮሱ ተከታታይ ጥይቶች ወንፊት አደረጉት። ከመሳሪያው ጋር ቁልቁል ማለቅት የሌለው ወደሚመስለው ርቀት እየጮኸ ተውጀመጀመ። ወዲያው ሜሮዳ በእልህ የእሱን ቦታ ተክታ ስትፋለም ሰውየው ገና መሬት አልደረሰም ነበር። ሚራዥና ሲጳራ በግራ በኩል የሚተኩሰውን ሄሊኮፕተር ለመከላከል የተኩስ ልውውጥ እያደረጉ ነው። ጌራ ከሲራጅ ጎን ተቀምጦ በኋላ የተገጠመውን እሳት የሚተፋ መሳሪያ ለመተኮስ ቁልፎችን በመነካካት ላይ ነው። ተኩስ የሚለው ቀይ ምልክት ከ3 ጀምሮ ወደ 0 እየቆጠረ ነው። ጌራ በዚሁ ቅጽበት ዞር ሲል ሜሮዳ ከእጇ መሳሪያዋ አምልጧት ቁልቁል ሲምዘገዘግ ተመለከተ። ወዲያው ግራ እጇን በቀኝ እጇ ይዛ እያቃሰተች ወደ ውስጥ ተሸብልላ ወደቀች። ግራ እጇን እንዳልሆነ ሆኗል። አጥንቷ ጭምር በመድቀቁ ተቆርጦ ከመውደቅ ያዳኑት ጥቂት ጅማቶች ብቻ ናቸው። ዣንጊዳ ሸሚዙን አውልቆ እጇን ግጥም አድርጎ ቢያስረውም ደሙን ለማስቆም አልተቻለም። ሻጊዝ ሰማያዊ ሸሚዙን አውልቆ ለዣንጊዳ በደንብ እንዲያደርስላት እየተናገረ ከሰጠው በኋላ በሜሮዳ ቦታ ሆኖ የመከላከል ተኩስ ይተኩስ ጀመር። የአርበኛ ልጅ መሆኑ ትዝ ሳይለው አይቀርም። ጌራ ተኩስ የሚለው ትዕዛዝ በስክሪን ላይ እንደመጣ በግራ በኩል ያለችው ሄሊኮፕተር ሙሉ በሙሉ ኢላማው ውስጥ መግባቷን ካረጋገጠ በኋላ ቁልፉን ተጫነው። ወዲያው እየነደደች ስትወድቅ ተመለከታት። እንደገና በስክሪኑ ላይ ሌላኛይቱን ሄሊኮፕተር ኢላማ ውስጥ ለማስገባት ቁልፎቹን በፍጥነት መነካካት ጀመረ። በቀኝ በኩል የነበረችውን ሄሊኮፕተር አቅጣጫዋን ቀይራ ወደ ግራ ልታልፍ ስትል ከጌራ ኢላማ ውስጥ ገባች።
በፍጥነት የመተኮሻ ቁልፉን ተጫነው። ሄሊኮፕተሯ በእሳት ላንቃዎች ተከናንባ ቁልቁል ስትወነጨፍ ሁሉም እተራራው አናት ላይ እስክታርፍ ቁልቁል እየተመለከቷት ነበር። ጌራ ወደ እነ ሚራዥ ተመልሶ የሜሮዳን አንገት አቅፎ ያለቅስ ጀመር። የእጇ ዕጣ ምን ሊሆን እንደሚችል አላወቀም። ክፉኛ ተጎድቷል። እሷ ግን ለቁስሏ ቁብ ሳትሰጥ በፊቷ ላይ የድል ስሜት ይነበብባት ነበር። ሜ ልትሞችብኝ ነው እንዴ? አለ ጌራ በፊቷ ላይ የበራውን የደስታ ብርሃን ግራ ሲያጋባው ጊዜ። አንዳንድ ጊዜ እኮ የሚሞቱ ሰዎች በፍስሐ ይጥለቀለቃሉ አይደለም ጌራዬ? እኔ እንዲህ በቀላሉ የምሞት ሰው አይደለሁም። አልሞትም። እጄ ቢቆረጥ ግድ የለኝም። አንዱ እጄ ሀገሬን ለማገልገል በቂ ነው። ሁሉም ይላቀሱ ጀመር። ሚራዥና ሻጊዝ አንገት ለአንገት ተቃቅፈው ይላቀሳሉ። አይ አይ አለ ዣንጊዳ የአልደስ ሃክስሌይን ልብ ወለድ የመጨረሻ ገጽ ገልጦ ማንበቡን እየቀጠለ ሐዘኑን ያስታግስለት ይመስል። ወታደርና ዶክተር ለቁስል ደንታ እንደሌላቸው ሲጳራ ሳትገነዘበው አልቀረችም። አሁን ህመሟን አታባብሱባት። ወደ ተራራው ስንደርስ በቂ ሕክምና ይደረግላታል። ለቅሷችሁን አቁሙት። እምባ ሐዘንን ያባብሳል። ዣንጊዳ ተቃውሞውን ቀጠለ። ዣንጊዳ በሙሉ ልቡ ባይሆንም የአልደስ ሃክስሌይን ሳይንሳዊ ልብ ወለድ የመጨረሻ ገጽ ገልጦ ማንበቡን ቀጥሏል። አልጨረስከውም እስካሁን? ሚራዥ ጠየቀው ሐዘኑን እየታገለ። የጽዳት ሰራተኛዋን አግኝቼ እኮ ነው ያገባደድኩት። አንድ ገጽ ብቻ ነው የቀረኝ አለ ዣንጊዳ የመጨረሻውን ገጽ እያጠናቀቀ። በውስጡ ካለው ቁም ነገር ይልቅ መግቢያው የተሻለ ነው። ይህን መጽሐፍ ከብዙ ዓመታት በፊት ወታደር ሳለሁ አንብቤው ነበር። ሳይንሳዊ ግራ አጋቢነቱ እንዳለ ሆኖ ያው አሁን አይኔን አሳርፎልኛል። ሚራዥ በዣንጊዳ የሽሙጥ ንግግር የግዱን ፈገግ አለ። ልክ እኮ ነኝ ሚራዥ። ይህን እኮ ለአንተ የምትለው ይገባኛል ዣን። እኔ እስካሁን ድረስ የአቡነ ተክለ ሃይማኖትን ገድል አንድ ገጽ የሚሞላ ሳይንሳዊ ልቦለድ አላጋጠመኝም። ሚራዥ ኮስተር ብሎ መለሰለት። የአቡነ ተክለ ሃይማኖትን ገድል እውነት ይሁን ውሸት እሱ ሌላ ጉዳይ ነው። ስነ ጽሑፋዊ ውቅሩ ግን ስለ calling ወይም የተሻሉ ሰዎችን ስለ መፍጠር ምናምን ከምዕራቡ ዓለም ልብ ወለዶች ሆነ ግኝቶች በፊት እኛ እውቀት እንደነበረን ያሳያል። አቡነ ተክልዬ ስድስት አክናፍ በቀኝ ስድስት አክናፍ በግራ አብቅለው ፀሐይን በሙሉ አይናቸው አይተው ልክ እንደ እጽዋት ብዙ ኃይል በቀጥታ ከፀሐይ ሲስቡ፣ ይህን እኮ እንደ ፈጠራ ብናየው ትልቅ ፈጠራ እኮ ነው። የሰውን ልጅ ልዕለ ስብዕና የመሆን ፍላጎት ቁልጭ አድርጎ ያሳያል። በዚህ ሰዓት እኮ ከአፍሪካ ሕዝቦች በስተቀር ስለ ምግብ፣ ስለ መጠለያና ስለ ልብስ መጨነቅ እየቀረ ነው። አሁን የልዕለ ስብዕናነት ጥያቄ ነው ትልቁ ጥያቄ። የተሻለ ሰው ሆኖ ስለ መገኘት ነው የሰለጠነው ዓለም እየተጨነቀ ያለው፣ የተሻለ ሕዝብ ስለመሆን። ሚራዥ ከጥቂት ሸለብታ በኋላ ከእንቅልፉ ባነነ። ከሜሮዳ በቀር ሁሉም ቀበቷቸውን አስረው ያንጎላጃሉ። ሻጊዝ ግን በብዥታ ውስጥ ሆኖ ይቁለጨለጫል። የሜሮዳን እጅ እያየ በጥልቅ ሐዘን ውስጥ እንደሰጠመ ነው። ሚራዥ ከዕቃ ማስቀመጫው ውስጥ ጊታሩን አውጥቶ ቃኘው። የሜሮዳን ስቃይ ጊታሩ ያስታግስላት ይመስል። በኢትዮጵያ ሰማይ ላይ እየበረርን ነው። የሲራጅ ድምፅ ተሰማው። በ2000 ጫማ ከፍታ ላይ ነን። በኢትዮጵያ አቆጣጠር አሁን ከሌሊቱ 10 ሰዓት ተኩል ነው። ሚራዥ በዴር 33 የመስታወት መስኮት በኩል ለመመልከት ሞከረ።
ምድሩ በጨለማ ተውጧል። በኢትዮጵያ ሰማይ ላይ እየበረሩ እንደሆነ ሲያስብ ውርር የሚያደርግ ስሜት ተሰማው። ቀና ብዬ ባየው ሰማዩ ደፈረሰ፣ በሆዴም ሳር ቅጠሉ ምድሩን አስታወሰ። ሀገሬ ትዝታሽ ነገሰ። የጌታቸው ካሳን ሙዚቃ በጊታሩ ሲያንጎራጉር ሁሉም ከእንቅልፋቸው ሙሉ በሙሉ ይነቁ ጀመር። ቀበቷችሁን አጥብቁ፣ ሲራጅ መልእክት አስተላለፈ። በአዲስ ዘመን ተራሮች አናት ላይ እየበረሩ ነበር። ዴር 33 በአንድ በማያውቁት ተራራ አናት ላይ ለማረፍ እየወረደች ነበር። ሚራዥ ዘፈኑን አቁሞ ወደ ውጪ በመስኮት በኩል ተመለከተ። እየነጋ ቢሆንም የት እንደደረሱ ለማወቅ አልቻለም። የተራራዎቹ አናት በጭጋግ ተሸፍኗል። እየቀረቧቸው የሚመጡት በጭጋግ የተሸፈኑ ተራሮች እነማን እንደሆኑ ሊያውቅ አልቻለም። በጸደይ ወቅት ከጎበኟቸው ተራሮች ውስጥ እንደሆኑ ገምቷል። ምናልባት የመሶበ ወርቅ ቅርጽ ያለው ጣቅረን ተራራ ላይ እያረፉ እንደሆነ ከሁሉም አብልጦ ሳይገምት አልቀረም። የት ነን? ሚራዥ ድምፁን ዘለግ አርጎ ጠየቀ። የመለሰለት የለም። ዴር 33 ከተራራው አናት ካለው ሜዳ ላይ በሚብለጨለጩት ምልክቶች ተመርታ ካረፈች ከጥቂት ጊዜ ቆይታ በኋላ ቁልቁል መስጠም ጀመረች ወደ ተራራው ሆድ። ነጎድጓዳማው ድምፅ ጆሮአቸውን ሊበላው ታገለ። በአሳንሰር እንደሚወርድ ሰው ክብደታቸው ሲከዳቸው ታወቃቸው። ከቆይታ በኋላ በተራራው ሆድ ውስጥ ዴር 33ን ተሸክሞ ቁልቁል የሚወርዳት ማሽን ድምፅ ሲቆም ተሰማቸው። ዴር 33 ከአንድ እሷን በሚመስሉ በራሪዎች ከተሞላ መጋዘን ውስጥ ቆመች። በሯ ከመከፈቱ ቀዩ ወፍ ቱር ብሎ ወጣ ከሁሉም ቀድሞ። አስከትሎም የብዙ ሰዎች ኅብረ ዝማሬ ከሩቅ ተሰማቸው። የሚዘምሩት ቃሉ ጥርት ብሎ አይሰማቸውም። ብቻ ግን ብዙ ድምፅ። በመሃል የከበሮ ድምፅ ብቻውን ይሰማል። የብዙ ሰዎች የሚውጥ የሚመስል ድምፅ። ሲራጅ የዴር 33ን ሞተር አቀዝቅዞ ወረደ። እነ ሚራዥ ከእሱ ቀድመው ወርደው እየተቁለጨለጩ ነበር። ወዲያው ከሰፊው መጋዘን ቀጥሎ አንድ በርቀት መቆጣጠሪያ የተከፈተ የሚመስል በር ሲበረገድ የኮረኔል ልብስ እስከ ሙሉ ክብሩና ጌጡ የለበሱ ሰውዬ ወጡ። እንኳን ወደ ራማቶሃራ በደህና መጣችሁ። ሁሉንም በፈርጣማ እጃቸው ጨበጧቸውና ወደ ውስጥ እንዲገቡ ጋበዟቸው። አሊጋዝ ቂሮስ እባላለሁ። በሩ ላይ እጆቻቸውን ወደ አንድ ማሽን እንዲያስጠጉ ተደረጉ። ማሽኑ በየክንዶቻቸው ላይ መሃል ላይ የማያው አይን ያለበትን ባለ 8 ጨረር ኮከብ አተመላቸው። ይህ ምልክት ከታተመለት ሰው በቀር ወደ ውስጥ ማንም መዝለቅ እንደማይችል ገብቷቸዋል። ቢሆንም ምልክቱ በዚሁ ማሽን screen ላይ እንጂ በአይናቸው የሚታይ አይደለም፣ በመሃል ካለው የአይን ምልክት በቀር። የብረቱ በር ተከፍቶ ወደ ውስጥ ሲዘልቁ በሰፊው አዳራሽ ውስጥ የሞሉ ሰዎች ጭብጨባ ተቀበላቸው። አሜሪካ ውስጥ የተሰራውን ጀብዱ ሁሉ በቀይ ወፍ አማካኝነት በየግድግዳው ላይ በተሰቀሉት ስክሪኖች ሲመለከቱ ነበር። አብዛኞቹ ሻጊዝ የትኛው እንደሆነ ሊገባቸው አልቻለም። ቢሆንም ሁሉንም በደስታ እያቀፉ ይስማሉ። የሚራዥ የሲጳራና የሜሮዳ ዝናም አስቀድሞ ተሰምቶ ኑሮ በደስታ የሰከረው ሁሉ እየመጣ እያቀፈ ይስማቸው ጀመር። ገሚሱ በደስታ ያነባል፣ ገሚሱ ደንዝዞ ቆሟል። የሕክምና ክፍሉ አባላት ሜሮዳን በተሽከርካሪ አልጋ ይዘዋት ተፈተለኩ። ሌሎቹ ሊከተሉ ሲሞክሩ መንገድ መለሷቸው። ከአዳራሹ መድረክ ላይ ብዙ ሕፃናት ቀይ ቀሚስ ለብሰው የሚዘምሩትን መዝሙር አቁመው የተፈጠረውን ግርግር ያዩ ጀመር። በዚህ መሃል አንድ ሽማግሌ ወደ እነ ሚራዥ ሰውን እየገላመጡ መጡ። ከደረሱ በኋላ ግን መናገር አልቻሉም። በእንባ በደፈረሱ አይኖቻቸው ሁሉንም ይመለከቷቸው ጀመር። በአባይ ዳር በተሰራው ቤት ውስጥ የተቀበሏቸው አዛውንት ነበሩ። ፕሮፌሰር በርናባስ ከነሱ አስቀድመው ወደ ተራራው በመግባታቸው የሞቀ አቀባበል እየተደረገላቸው እያለ ነበር እነ ሚራዥ የደረሱት። በዋሻው ውስጥ ሲሰነብቱ የጎፈረውን ነጭ ጢማቸውን የወየበ ነጭ ፀጉራቸውን እንኳን ገና አላስተካከሉትም ነበር። ካፖርታቸው አፈር የፈጀው ብረት መስሎ ብስቁልቁል ብሏል። ምን ነው? ሚራዥ ለረዥም ሰዓት ካስተዋላቸው በኋላ መጎሳቆላቸው ግራ አጋብቶት ጠየቃቸው። ረዥም ታሪክ ነው። ሁሉንም በየተራ ያቅፏቸው ጀመር። ሚራዥን ቀጣዩ ዣንዣድ ለማድረግ ሊመለምሉት እያሰቡ ሳይሆን አይቀርም። ማርዬ ወዴት ነው? ሚራዥ ፕሮፌሰር በርናባስን ጠየቃቸው። ተከተለኝ። የሚራዥን እጅ እየጎተቱ ማርዬ ወዳለበት ወሰዱት። ማርዬ በረጅሙ መተላለፊያ ተቀምጦ ራሱን በሁለት እጆቹ ውስጥ ቀብሮ ያለቅሳል። ከጥጉ ወንዳልቆ ተቀምጦ እያጽናናው ቢሆንም ለቅሶውን ማቆም አልቻለም። ዳግማዊና እንጉታም ለቅሶውን ማስቆም ቸግሯቸው ከጥጉ ተቀምጠዋል። እሳቸው እኮ ስራቸውን ጨርሰው ነው የሞቱት። እንዲያውም ሞቱ ሳይሆን አረፉ እንበል። ደስ እያላቸው ነው የሞቱት። አባባ ደጋጎ ሁሉንም ተልኳቸውን የፈጸሙ ሰው ናቸው። ፕሮፌሰር በርናባስ አንገቱን ቀና አደረጉት። በ94 ዓመታቸው ማስተላለፍ ያለባቸውን አስተላልፈው እስኪ እኔን ተመልከተኝ፣ ምን ቀረኝ? 80ኛ ዓመቴ የተገባደደ ነው። ይልቅ ንገረኝ፣ ያንን ልጅ አላመጣኸውም? የቱን? ማርዬ ተነስቶ ሚራዥን አቅፎ እየሳመ ጠየቃቸው። አዲያምን? እንዴ አለ ማርዬ። ቅድም በደስታ ሰክሮ ከጫንቃው ላይ ወጥቶ የጋለበው ማን ሆነና? ኧረ እንደገና ጥራልኝ። በብዙ ሰዎች መሃል ስለነበርኩ መቼ ለየሁት? በዚህ መሃል አዲያም ያቺኑ መነጽሩን እንደሰካ ወዳሉበት መጣ። ፕሮፌሰር በርናባስ ወዲያው ፊታቸው ተለዋወጠ። መነጽሩን እስካሁን አለመስበሩን ሲያዩ ምን አጠፋው? አዲያም ፈገግታውን ሰብስቦ ጠየቃቸው። ተከተለኝ። ይዘውት ከረጅም መተላለፊያ መጨረሻ ላይ ወደሚገኘው ክፍል ሄዱ። በረጅሙ ኮሪደር አቋርጠው ሲወስዱት አዲያም የተራቀቁ የቴክኖሎጂ ውጤቶች የሚመረቱባቸውን ክፍሎች እየተገላመጠ እያየ ነበር። ወደ ተራራው ከመጣ ጊዜ ጀምሮ ሲያየው የሰነበተው ሁሉ ጭንቅላትን የሚፈትንና እጅግ ውስብስብ ነገር ነበር። በተራራው ሆድ ውስጥ የሚርመሰመሱት አንቱ የተባሉ ሳይንቲስቶች የሚሰሩት ሁሉ ግራ ሲያጋባው ሰንብቷል። በዚህ ያልተሰራ ነገር፣ ያልተገጣጠመ የቴክኖሎጂ ውጤት የትም ዓለም ላይ ያለ አይመስልም። ከኮሪደሩ መጨረሻ እንደደረሱ ፕሮፌሰር በርናባስ እጁን እየጎተቱ ስፍር ቁጥር በሌላቸው መጻሕፍት ወደ ተሞላው ግዙፉ ቤተ መጻሕፍት ይዘውት ገቡ።
ረጅሙን ቤተ መጻሕፍት አቋርጠው ከወዲያ በኩል አንድ ቀይ በር ከፍተው ጠበብ ወዳለ ክፍል አስገቡት። በክፍሉ ውስጥ ደብዘዝ ያለ መብራት ይበራል። የሚያብለጨልጨውን መጋረጃ ገልጠው የተጋደመውን ግዙፍ መጽሐፍ አሳዩት። ይህ መጽሐፍ አሉት ረጅም ገጹን እየገለጡ። የገለጡት ገጽ ለአዲያም በማይገባው ቋንቋ በተጻፉ ጽሑፎች የተሞላ ነበር። ከማዶ ካለው ሌላኛው ገጹ ላይ ያየውን ችምችም ያለ የዛፍ ስዕል እንጂ ከስሩ የተጻፈው ሁሉ ሊገባው አልቻለም። ችግርህን ሁሉ የመፍታት አቅም አለው። ይህ የሚሆነው ግን ጭንብልህን አውልቀህ ስትጥለው ብቻ ነው። ይኸውልህ አዲያም፣ ይህ መጽሐፍ ራማቶሃራ ይባላል። ትርጉሙም ልዕለ አእምሮ ማለት ነው። Super brain። ብትችል የተሰጠህን አእምሮ በተሰጠህ መጠን መጠቀም ያህል ነገር የለም። አውቃለሁ አንተ ሳታውቀው የሸፈነህ መጋረጃ ዓይንህን ጠልሎህ እንጂ ደደብ አይደለህም። ሰዎችን በዚህ ሰዓት እያስጨነቃቸው ያለው የተሻሉ ሰዎች ሆነው የመገኘታቸው ጉዳይ ነው። ወደዚህ እንድትመጣ ያደረግኩህ የመማር ፍላጎት ስላሳየኸኝ ነው። እዚህ ቤተ መጻሕፍት ቤት ውስጥ ለ3 ዓመት ብዘጋብህ፣ ይኸውልህ ይኸውልህ፣ ናማ ተከተለኝ። ወደ ሌላ ሰፊ ክፍል ይዘውት ገቡ። ክፍሉ በልዩ ልዩ የላቦራቶሪ መሳሪያዎች የተሞላ ነው። ብዙ ሰራተኞች ይተረማመሳሉ። ረጃጅም አንገት ያላቸው ጠርሙሶችና በተለያዩ ፈሳሾች የተሞሉ ብልቃጦች የተሞላ ክፍል ነው። ከርቀት አረንጓዴ እንክብሎችን የሚተፉ የመድኃኒት ማምረቻ ማሽን ተመለከተ። ይህ ክፍል የሰውን ልጅ ሚዛነ አእምሮ አሁን ካለበት 70% ከፍ ለማድረግ ምርምር የሚደረግበት ክፍል ነው። አሁንም እጁን እየጎተቱ ይዘውት ወጡ። ወደ ሌላ ክፍል አስገቡት። ይህ ደግሞ ድርጅቱ በዩኒቨርሲቲ ደረጃ የሚያሰለጥንበት ክፍል ነው። በውስጡ ብዙ የትምህርት ክፍሎችን የያዘ ነው። መቼም እዚህ ዩኒቨርሲቲ ተመርቀህ ታስደስተኝ ይሆናል። ወልደ ሕይወትንና ሜላትን ከተመረቁ በኋላ ላመጣቸው አስቤያለሁ። ከበሩ ነበር የመለሱት። ፕሮፌሰር በርናባስና አዲያም ወደ አዳራሹ እየተመለሱ ባሉበት ቅጽበት አዲያም መነጽሩን ካፍንጫው ላይ አወለቃትና ከፊት ለፊታቸው አልፎ አስቆማቸው። ፕሮፌሰር በርናባስ የአዲያም ውሳኔ ገርሟቸው በፈገግታ ተመለከቱት። አዲያም መነጽሩን ካጠለቀበት ጊዜ ጀምሮ የነበረው ሁሉ ታወሰው። የመነጽሩ ሚስጥር ከታወቀ በኋላ የሰማቸውን የስለቃ ድምጾች ተንጫጩበት። ጀዝባው፣ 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 ጀዝባ፣ ጀዝባ፣ የንቀት ሳቆች፣ የስላቅ ጥርሶች፣ የሽሙጥ ከንፈሮች። በዚህ መሃል ረጅሙን ኮሪደር አቋርጠው አንድ ጠና ያሉ ሰውዬ መጡ። እየቀረቡ ሲመጡ አዲያም ግራ ተጋባ። አባቱ ናቸው። እነሱ ዘንድ እንደደረሱ በእጁ የያዛት መነጽር ላይ አይኖቻቸውን ተክለው ራሳቸውን ይነቀንቁ ጀመር። ይህን መነጽር ለእኔ አጥልቀውልኝ የነበሩት የጥንቷ ታላቋ ሩሲያ ደህንነቶች ነበሩ። ሞስኮ ዩኒቨርሲቲ ተመርቄ ወደ ሀገሬ ስመለስ መልምለውኝ ነበር። ይህን መነጽር ያጠለቁልኝ ስራዬን በአግባቡ እንድሰራላቸው ነበር። በዚህ መነጽር ሀገሬን ለባዕዳን እሰልልበት ነበር። በዚህ መነጽር የሀገሬን ምስጢሮች ሁሉ ለኬጂቢ ሸጬበት ነበር። ይህ መነጽር የኔ አይኖች መንጦላዕት፣ የእነሱ አይኖች ደግሞ ማያ ነበር። ያ ሁሉ ሲያልፍ ብነቃም በሽታው ግን ሳላቀው ወደ አንተ ተዛምቶ ኑሯል። የምታይበት መስሎ ታውረህበት ኑረሃል። አየህ ልጄ፣ እኛ በራሳችን አይኖች እንዳናይ የሌሎችን አይኖች ስናጠልቅ ኑረናል። አዲያም መነጽሩን ወለሉ ላይ ጥሎ ቁልቁል ተመለከተው።
ምስሉን መነጽሩ ውስጥ ጎብጦ አየው። ማርዬ ከነሚራዥ ጋር እያወራ ሐዘኑን ለጊዜውም ቢሆን ለመርሳት እየታገለ ነው። ከሩቅ ኮሎኔል አሊጋዝና ዳግማዊ ከግርግሩ ፈንጠር ብለው ሲነጋገሩ ተመለከታቸው። ምናልባት ባለፈው ስለሆነው ነገር እየተነጋገሩ እንደሆነ ገምቷል። ዳግማዊ ታዲዮስ ኢያሱን ሽጉጡን አስጥሎ ለማርዬ ካቀበለው በኋላ በብዙ ግብግብ እጁን የፍጥኝ አስረው ሲያበቁ ነበር የአባባ ደጋጎን መጽሐፍትና በቤት ውስጥ የሚያገኙትን ሰነዶች ሁሉ ወደ መኪናው የጫኑት። ገደሉን ደፍነው ግቢውን ለቀው ሲወጡ አርባጫን ሁለቱ ጎረምሶች ተሸክመው ወደ ቤቱ እንዲወስዱት አድርገው ታዲዮስን ግን ከነሱ ጋር በመኪና ጭነው ነበር ወደ ተራራው ያመጡት። በመሆኑም ታዲዮስ በተራራው ውስጥ በሚገኘው ማቆያ ቤት ውስጥ ይገኛል። በተደረሰበት ስምምነት መሰረት ዳግማዊና ሌሎች የተራራው ደህንነቶች ለታዲዮስ ብዙ ነገሮችን ለማስረዳት በመጣር ላይ ናቸው። ታዲዮስ ቆልማማ አፍንጫውን እየፈተገ እስካሁን ምንም አልተናገረም፣ ሐሳቡንም አልገለጠም። እንደ ዳግማዊ ግምት ግን ታዲዮስ የመስማማት አዝማሚያ አሳይቷል። ኦንጎታ ወደ ታሰረበት ክፍል ገብታ በብሩህና ይቅርታ በተሞሉ አይኖች ስታየው ሳይደነቅ አልቀረም። ጋሽ ታዲዮስ ነበር ያለችው እየተፍለቀለቀች። እኔ ቂም ቋጥሬብህ እንዳይመስልህ፣ አንተ ስራህን በአግባቡ እየሰራህ ነበር። ይቅር ማለት የማይቻለው ይቅር ማለት መቻል ነው። አየህ ጋሽ ታዲዮስ፣ ከእኔ ይቅርታ የሚያደርግን ሰው ያህል ታላቅ ሰው የለም። ይቅር የማይባለውን ይቅር የሚል ሰው ደግሞ ከሰዎች ሁሉ የሰለጠነ ሰው ነው። ሻጊዝ እሱ ድሮ የላካቸው ሳይንቲስቶች ሳይቀር በመደናገራቸው ሲስሙትና ሲያቅፉት እየቀፈፋቸው ነው። ሌሎች በስም እንጂ በመልክ የማያውቁት ግን አልተቸገሩም። ዣንጊዳ በሰው የተከበበውን ሻጊዝን እጁን ሳብ አድርጎ ከግርግሩ መሃል አስወጣውና ረጅሙን ኮሪደር አቋርጦ ወደ ሌላ ክፍል ወሰደው። ሰዎች ፊትህን ሊለውጡት፣ ስምህን ሊቀይሩት፣ አእምሮህን ሳይቀር በሚፈልጉት ትምህርት፣ በሚፈልጉት መላምት ሊሞሉት ይችሉ ይሆናል። ማንነትህን ግን ማንም ሊለውጠው አይችልም። የዣክ ዶናልድ ሲሞን ጠጉር ብታበጥር፣ የዣክ ዶናልድ ሲሞንን ፊት ብታጥብ፣ ይህ እንደ ከባድ ነገር አትቁጠረው። እንዲያውም እንደ ልብስህ እንጂ እንደ አካል ልትቆጥረው አይገባም። ስለ ጉዳቱ ሳይሆን ስለ ጥቅሙ ብታስብ የተሻለ ነው። እመነኝ፣ እዚህ ተራራ ውስጥ ስለ ጭንቅላትህ እንጂ ስለ ቀረው አካልህ የሚጨነቅ የለም። ሁሉም አውቀውሃል። የሆነውን ሁሉ እስኪቀበሉትና እስኪለምዱት ድረስ ብቻ ነው። አትቸገር። ዣንጊዳ የሻጊዝን አይኖች ጠልቆ ስሜቱን ለመመርመር ሞከረ። ጥሩ ስሜት ከአይኖቹ ሲፈልቅ ተመለከተ። እንዲያውም አለ ዣንጊዳ፣ ያ ማንም የሚያውቀው ፊት እስር ቤት ይሆንብህ ነበር። እኔም አንተ ነገ ከተራራው ወጥተን ለአንድ ወር ያህል በመላ ኢትዮጵያ እየዞርን ትንሽ ዘና እንላለን። ማንም ስለማያውቅ ከፈለግን አዲስ አበባ፣ ከፈለግን ባህር ዳር፣ ከፈለግን ቦንጋ፣ ካሰኘህ መቀሌ፣ ሲያሻህ ድሬዳዋ እንዝናናለን። ሻጊዝና ዣንጊዳ እየተነጋገሩ እያለ ጌራ መጥቶ ተቀላቀላቸው። ሜሮዳ እንዴት ሆነች? ሻጊዝ ሰፍ ብሎ ጠየቀው። እጇ ከጥቅም ውጭ ሆኗል። ሳይቆርጡት አልቀሩም። ይህን እንዴት አድርጌ መቋቋም እንደምችል አላውቅም። ያንተ ያለ። ሻጊዝ ራሱን ይዞ ቆመ። ከኮሪደሩ መጨረሻ አካባቢ ሁለተኛው በር ተከፍቶ አንዲት ሴት እየሮጠች መጥታ በደስታ ጨበጠቻቸው። ስራ ላይ ስለነበርኩ ነው ይቅርታ። እንኳን ደህና መጣችሁ። ደስታዋን መቆጣጠር አቅቷት እጆቿን አወናጨፈች። እባካችሁ ስራችንን ጎብኙልን። ወደ በሩ በሁለቱም እጆቿ ጋበዘቻቸው።
ተከታትለው ገቡ። በኮምፒውተርና በስክሪኖች የተሞላው የወፍ ስምሪትና ክትትል ክፍል ውስጥ ነበር የገቡት። ሚራዥና ሲጳራ ቀድመው ገብተው ኖሯል። ሚራዥ ሰረቅ አድርጎ የሲጳራን ሆድ ሲያይ በአይኖቿ ያዘችው። አንተን የሚመስል ቆንጆ ነው የሚወለደው፣ አይዞህ። የኔ ቆንጆ፣ እኔ ግን አንቺን የሚመስል ቢወለድ ነው የምመርጠው። አይ አለ ጌራ የሁለቱንም ትከሻ ይዞ መሃል እየገባ። ሁለታችሁንም የሚመስል ነው የሚወለድ። የሜሮዳ ነገር ምን ላይ ደረሰ? ሲጳራ የጌራን እጅ ይዛ ጠየቀችው። መላ ያለው አይመስለኝም። አላስገባኝ አሉ። እየቆረጡት ይመስለኛል። ክፍሉን የሚያስጎበኛቸው ሰውዬ ንግግሩን ቀጥሏል። በየትኛውም ሀገር ሰማይ ላይ ያለ አቪዬሽን ሕግ እይታ እየበረሩ ከእኛ እይታ ውጪ የሆነውን የሚያሳዩን እነዚህ ቀያይ ወፎች በአይኖቻቸው ምስልን በጆሮቻቸው ድምፅን እየቀዱ እዚህ ላይ ወደምታዩት አብያ መቀበያ ከዚያም በዚህ በኩል በምታዩት የመረጃ መተንተኛ ክፍል ያስተላልፋሉ። አሁን ደግሞ በትንሽ ቀዳዳዎች እየገቡ የሚሰልሉ በዝንብ አምሳል የተሰሩ ሮቦቶች እያመረትን ነው። ለመጨረሻው የሞት ሽረት ትግል ይደርሳሉ ብለን እናስባለን። አያረጉትም አለ ሚራዥ ወደ ሕክምና ክፍሉ እየሮጠ። መቆረጥ የለበትም። ሁለቱም ተከትለውት የሕክምና ክፍሉን በርግደው ገቡ። የሕክምና ክፍሉ ኃላፊ በሐዘን ራሱን እየነቀነቀ ተመለከታቸው። አዎ፣ እንደገመቱት የሜሮዳ እጅ ተቆርጦ ነበር። ስቃዩን አልቻለችውም አለ ዶክተሩ በሐዘን ፊቱን አጨፍግጎ። አዝናለሁ። ተያይዘው ይላቀሱ ጀመር። ሜሮዳ ግን በሰመመኗ ውስጥ ናት። አልፋ አልፋ በሰመመን ዓለሟ ውስጥ ትቃዣለች። እያሸነፍናቸው ነው። አዲያም መነጽሩን ቁልቁል ሲያይ ቆይቶ ቀና አለና አባቱንና ፕሮፌሰር በርናባስን እንባ ባቀረሩ አይኖቹ ተመለከታቸው። አይኖቹን ጨፍኖ እንደገና ገለጣቸው። ሁለቱም በዝምታ እየተከታተሉት ነው። ከንፈሮቹን ነክሶ ቀኝ እግሩን በቁጣ አነሳ። ሰማያዊውን መነጽር ለመጨረሻ ጊዜ ቁልቁል ተመለከተው። ያነሳው የእግሩ ጫማ ምስል በመነጽሩ ውስጥ ተራራ አክሏል። እግሩን በኃይል መነጽሩ ላይ አሳረፈው። በቅጽበት ድቅቅ አለ። ዱቄት። ፍሬሞቹም ተጨረማመቱ። በራሱ አይኖች እውነተኛውን ዓለም ለማየት ቀና አለ። ሁለቱም ደስታ ባፈካቸው ብርሃናማ አይኖቻቸው እየተመለከቱት ነበር። ዛፉ ፍሬውን አቅልቷል፣ አሞሮችም ይዞሩታል። ያቀላውን ካልጣለ የሚቀጥለውን ፍሬ አያፈራም። ተፈጸመ።